يا حلوين ለማታውቁኝ ሳሚያ እባላለሁ። በዚህ ቻናል ላይ ስደት ላይ ያሉ እህት ወንድሞቼን comment በማንበብ መልካም አስተያየታችንን እንሰጣቸዋለን። ዛሬ እንደምታዩኝ ብቻዬን አይደለም የመጣሁት፣ ከእህቴ ጋር ነው አብሬ የመጣሁት። ስለዚህ ዛሬ የኔን comment ብቻ አይደለም የምንሰማው፣ የኔንም የእሷንም እንሰጣቸዋለን ማለት ነው። Comment የሚነበበው በእኔ ሳይሆን በሶፊ ነው። እሺ እንስማ።
አሰላሙ አሌይኩም ውድ የሳሚያ ዩቱብ ተከታታዮች ቤተሰቦች እንዴት ናችሁ? እኔ ሶፊያ እባላለሁ። ዛሬ አንዳንድ እርዳታዎችን ልረዳት ከጎኗ ተገኝቻለሁ። ብቻዬን አልቻልኩትም፣ እርጂኝ ብላ ዛሬውን comment ኣችን የጻፈችዋ የእናቷ ልጅ የሚል ስም ነው። አሰላሙ አሌይኩም፣ እኔ ስራ ፈትቼ ኢጃዛ ቤት ከተቀመጥኩኝ 7 ወሬ እና ስራ አጥቼ በመቀመጤ ያለው ጭንቀት እንዳለ ሆኖ ከዛ የባሰብኝ ግን በዙሪያ ያሉ ስለኔ የሚሉት ነገር ሊያሳብደኝ ነው። ወድጄ የተቀመጥኩ ይመስል ከእናንተ ምክር እፈልጋለሁ ትላለች የዛሬዋ እህታችን።
እሺ guys፣ ሁላችንም የተለያየ ሀሳብ ስለሚኖረን ሀሳብ አስተያየታችሁን መጀመሪያ comment ላይ ሄዳችሁ ስጧትና ከዛ በኋላ ተመልሳችሁ ወደኛ ኑ። ስደት ላይ አሁን በዚህ አመት ምናምን ስራ በጣም ጠፍቷል። አብሶ ሳውዲ ላይ በጣም ስራ ጠፍቷል። ብዙ ልጆች፣ ብዙ ሴቶች ቤት ውስጥ ይቀመጣሉ። ስራ ማጣታቸው እንዳለ ሆኖ፣ መጨናነቃቸው እንዳለ ሆኖ የውጭ ሰው ደግሞ ለነሱ ያለው አመለካከት ሌላ ነው። ይህን ስሜት እኛ እናውቀዋለን። እኛ ኖረንበታል፣ አለንበት፣ አልፈንበታል እና በጣም ከባድ ነው። እንደዚህ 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 አድርጊ በቃ ምናምን ተብሎ የሚባል አይደለም። ላይ አንዳንድ ልጆች በእርግጥ ስደት ብር የሚታፈስ መስሎን የመጣናለን። ለምሳሌ ያው እኔ እንኳን አይደለሁም፣ እንደሚሰራ አውቃለሁ ከሞላ ጎደል፣ ግን እንደዚህ እንደሚፈጋ አላውቅም ነበረ። So በመቀመጣቸው ደግሞ የሚቆጫቸው፣ በመቀመጣቸው የሚሰማቸው እነሱ ናቸው። ስለዚህ ስራ ማጣታቸው እንዳለ ሆኖ፣ መጨነቃቸው እንዳለ ሆኖ እናንተ ደግሞ ሌላ ከውጭ ያላችሁ ሰዎች ስራ አጥተሽ ስራ መርጠሽ ምናምን ብሎ መናገር ሌላ ራስ ምታት ነው እና ሁላችንም በቻልነው አቅም ምላሳችንን እንቆጥብ ባይ ነኝ። ምን ትያለሽ ሶፍ? Guys፣ ልዩነታችንን እኔ አጭር እሷ ረጅም። እሙህም
መረብ ያደ እንግዲህ እህታችን በመጀመሪያ ደረጃ አይዞን። እንደዚህ አይነት ነገር በአሁኑ ሰዓት ዱባይ፣ ሳውዲ፣ በአሁኑ ሰዓት አረብ ሀገራት በአጠቃላይ በጣም ስራ ጠፍቷል። እንደዚህ አይነት ስሜት የሚያስተናግዱ ልጆች በጣም ብዙ ናቸው። እኔ ደግሞ እንደዚህ አይነት ወሬዎችን በጆሮዬ ሁላ እሰማለሁ። ማለቴ እንዳለችው ቤት ውስጥ በመቀመጥሽ ስራ አተሽ ስራ ፍለጋ ላይ ያለሽ ብዙ ነገር ነው። እኛ ስራ ላይ ሆነን ራሱ ወጪውን አንችለውም። ብዙ ጊዜ ቤተሰብ አይረዳንም። ቤተሰብ መርዳት አለብን። በጣም ብዙ ብዙ ሀጃዎች አሉብን እና ጭራሽ ቤት ስራ ፈተን ቁጭ ስንል በጣም ነው በጣም ኃይለኛ ጭንቀት ነው ያለው። ያ ነገር ራሱ በጣም በቂ ነው እና ጭራሽ ሌላው ምንድነው ይላል፣ አሁን እኔ ስራ ሄጄ ብሰራ አንድ ብር ራሱ የሚደርሰው ሰው አይደለም ማለት ምናልባትም ደውዬው እንኳን ማልጠይቀው ሰው ነው ስለ እንደዛ ብሎ የሚያወራው ማለት ነው። እና በጣም አግባብ አይደለም። በጣም ነው የሚያናድዱት። አትበሉ፣ ዝም በሉ። በቃ ደህና ነገር ማውራት ካልቻላችሁ፣ አይዞሽ ማለት ካልቻላችሁ፣ ከዛ ሰው ከጎን መቆም ካልቻላችሁ፣ ሌላ ሸክም፣ ሌላ ሀሳብ፣ ሌላ ጭንቀት፣ ሌላ depression ኖች ውስጥ። በነገራችን ላይ እኔ የሆነ ቦታ ይሄ እንደዚህ አይነት በጆሮዬ ከመስማቴም አልፎ አንዷ ልጅ ምንድን ነው ያለችው? ራሴን ላጠፋ ነው በዚህ እኔ ስራ ፈትቼ ከተቀመጥኩ 7 ወር ከዛ በላይ 8 ወር ምናምን አልፎኛል። ስራ አታ በሀገር የመጣ ነው። በጣም ስራ ጠፍቷል እና እሱ እንዳለ ሆኖ በቃ የሰው ስራ ጠልታ ነው፣ ስራ መርጣ ነው፣ ስራ መሄድ አትወድም። ከሀገር የወጣ ነው ለስራ ነው፣ ወደድንም ጠላንም። አሟቸው እንኳን ግዴታ ስለሆነ አንዳንዴ ሰራተኝነታችን ፈልገ ነው አይደለም፣ የሰው ቤት መስራታችንን ፈልገ ነው ሳይሆን በቃ ግዴታችን ነው። ሳውዲያ ወደ ውጭ ሀገር የመጣሽው ለዚህ ስራ ስለሆነ ሌላ ስራ እንደው ቀልጣፋ ሆነሽ ወይም ሰው ኖሮሽ ምናምን ሌላ ስራ የግልሽ ስራ ከሌለሽ ይሄ ሰራተኝነት ግዴታችን ነው። እዚህ ሳውዲ ሀገር እያሉ ወይም ውጭ ሀገር በቃ በአጠቃላይ ውጭ ሀገር እያሉ አንዳንዴ የሚበሉት የሚያጡ ሰዎች አሉ። የአንድ ብር ኩብዝ የሚያጡ ሰዎች አሉ።
በጣም
የሚረዳቸው የለም። የምሬን ነው።
ለቤተሰብ ምናምን ግን አይናገሩም። ይህን ነገር ደብቀው ነው፣ ቢቸገሩም ችግራቸውን
ቢናገሩም አያምኗቸውማ። ቤተሰብ already ቤተሰብን ተረድቻቸዋለሁ እኔ ስለማያውቁ፣ ያለንበትን ሀገሩን መጥተው ስለማያውቁ፣ ከራስ ውጭ ሀገር ሲባል ተመችቶሽ የምትኖሪ፣ ያው አሪፍ አሪፍ ልብስ ትለብሻለሽ፣ ፎቶሽን ሲያዩ አሪፍ አምሮብሻል፣ ያኔ ነጣ ያልሽ ነገር ነሽ ከነሱ። ስለዚህ አንቺ ምንም ብትይ በምንም አይነት አማርኛ እነሱ እንድታሳምኝ አትችይም። ስለዚህ እነሱን okay ተረዳዋቸው። ግን እዚህ እያዩሽ ማይረዱትስ አይረዱን፣ እሺ ይረዱን አይደለም፣ ቢያንስ አልሆነ ቃላት ወርውረውባቸው በዚህ ምክንያት ራስ እስከ ማጥፋት ድረስ የሚደርሱ ልጆች፣ ይሄ ቤት አከራይ ብር ስራ አጥተው ተቀምጠው ብር አምጪ ብለው የሚያስጨንቁ አሉ። እዚህ አይነት ሰዎች እባካችሁ ከመጥፎ ቃላቶች ተቆጠቡ። ሞራል ከሚነኩ ቃላቶች፣ በቃ ከእንደዚህ አይነት ቃላቶች፣ ሰዎችን ከሚሰብር ቃላት ተቆጠቡ ነው ምለው። ፈዘሽ እንዴ ልምከርሽ አንቺ ነው። እና እህታችን አይዞሽ፣ አይዞን፣ ያልፋል ኢንሻአላህ።
ያልፋል።
ያኔ በሀገር የመጣ ስለሆነ ሁሉም ቦታ ነው የጠፋው ስራ። አሁን የዘንድሮ በጣም የባሰ ነው። ከመጣን እንግዲህ ወደ 10 አስቆጥረናል።
ጉድ አወጣሽ።
የምር ወደ 10 አመት አስቆጥረናል። እስከ እንደ ዘንድሮ ስራ ጠፍቶ አይቼ አላውቅም።
እውነት ነው።
ወላሂ ስራ በማጣት ምክንያት በዚህ ደረጃ እንደዚህ ሰው ተቀምጦ ተማሮ፣ እኔ ከአንዴም ሚዲያ ላይ ከአንዴም ሁለቴ ራሴን ላጠፋ ነው።
በእርግጥ
በነገራችን ላይ ስራ በማጣታቸው አይደለም ሁሌ የሚሉት ሰዎች በሰዎች ባለመረዳታቸው፣ መረዳቱን ትተሽ ደግሞ አልሆነ ቃላት ይወረውሩባቸዋል። ስራ አትፈልግም፣ ስራ ስለምትመርጥ ነው እንደዚህ እንደዚህ በሚል ቃላቶች ምክንያት በጣም ነው እንትን የሚለው፣ depression ውስጥ ይገባሉ።
የሚረበሹ።
የነቀሉ አሉ፣ የነቀሉ አሉ። የምሬ ነው።
የነቀለችው ያ guys እኛ ቤት አንዷ ነቅላ ነበረ።
በነገራችን ላይ
ወላ ቤት እንዴ ባለፈው እንትና
እኛ ቤት የሆነ ጊዜ እኛ እረፍት ቤታችን ከትንሽ ከከተማ ወጣ ያለ ቦታ ነው እና ብዙ ጊዜ ስራ ማይጠፋበት ቦታ ነው። እንደውም መጀመሪያ እኛ እንትን ከከተማ ስራ ጠፍቶ ነው እዚህ ስራ ያለበት የመጣ ነው እና ጭራሽ ቀዘቀዘና ልጆቹ ወጡ።
አማራጭ
ሁሉም በቃ ጠለብ እየመጣባቸው ምናምን በጣም ብዙ ተሰበሰቡ። ብዙ ልጆች እረፍት ቤት ሲሆኑ የምር የምር የማይታገሱ ልጆች አሉ።
ለምጂ
አንዳንድ ልጆች ግን በተቃራኒው በቃ ስራ ወጥቶ እስኪወጡ በቃ ያችን ነገር ስለሚያስቡ በዛ የምር ለመንቀል የሚደርሱ አሉ። የነቀለች አንድ ልጅ አለች።
ወላ ያ guys እኛ ቤት ውስጥ አንዷ ለቃለች።
የምሬን አይናችን ስር አበደች፣ ወላሂ ነቀለች። ከዛ የምንችለውን እንግዲህ ቁርአን አምጥታ አስቀራችባት።
የኔ እናት አስቀራንባት።
አይዋ እና ትንሽ ያኔ ለውጥ ላይ ነበረች እንጂ ሙሉ በሙሉ አልተሻላትም። ከዛ ወደ ቤተሰብ
ወደ ኢትዮጵያ ወደ ሀገሬ
ወደ ከተማ ላክናት፣ እነሱ ደግሞ ወደ ኢትዮጵያ ላኳት ማለት ነው። እና እባካችሁ ሀራም ነገር አትስሩ ባይነ ግፍ ግፍ
ወላ መጥፎ ቃል አትናገሩ። በጣም የሚሰብር ቃል አትናገሩ።
ይወላ።
እዚህ ጋር ስደት ላይ ሁሉም ሰው መስራት ይፈልጋል። ሁሉም ሰው መለወጥ፣ ሁሉም ሰው መልበስ፣ ሁሉም ሰው ቤተሰቦቹን ማሳለፍ ይፈልጋል። ግን ስራ አጥቶ ደግሞ በተቀመጠበት ሰዓት የኢትዮጵያዎቹስ እሺ አትፍረዱባቸው፣ አያምኑም። ተነግሯቸውም ተቸግረናል፣ እረፍት ቤት ነን ምናምን ምንም ቢባል አያምኑም። ግን እዚህ አብሮ ያለ፣ አብሮ እየበላ፣ አብሮ እየጠጣ፣ አብሮ እያየ አንድን ነገር ለምን አትሄድም፣ ለምን እንደዚህ አታደርግም ይሆናል የማይሆን ቃል መስጠት የምር ጥሩ አይደለም። እኔ እዚህ አንዳንድ ልጆች ስራ እልካለሁ። ገጠር ነው ብዬ እኛ ያለነው ገጠር እንደሆነ ብዙ ጊዜ እነግራችኋለሁ። እና እዚህ ገጠር ውስጥ ስራ ምናምን ሲፈልጉ ልጆች ምናምን ስራ መሄድ ሲፈልጉ አልጠይቃቸውም። ምን ነው የምላቸው? ስራ ስትፈልጉ ንገሩኝ። ኢጃዛ ከፈለጋችሁ ኢጃዛ ነው። ስራ በምትፈልጉበት ሰዓት ንገሩኝ። አንዴ ስራ እፈልጋለሁ ብለውኝ አምጥቼላቸው ካልሄዱ የዛኔ እጣላለሁ ወይ የሆነ ነገር እላቸዋለሁ። ከዛ ውጪ ግን አንቺ እንዲህ ነሽ፣ አንቺ እንደዚህ ነሽ። በጣም guys የምነግራችሁ በጣም ብዙ ልጆች ናቸው። ከሁሉም ሀገር ከሁሉም ብሄር ነው የምነግራችሁ። ገባችሁ? እና አንቺ እንዲህ ነሽ፣ አንቺ ስራ ትወጃለሽ፣ አንቺ ስራ ትጠያለሽ፣ አንቺ እንዲህ ነሽ ብዬ ማንም ላይ እጄን ብዬ አውቃለሁ? ወላሂ አላቅም። እፈራለሁ። ለምንድን ነው? እነዛ ልጆች ይሰማቸዋል የሆነ ነገር በቃ ስራ ይፈራሉ። አንዳንድ ልጆች ስራ መጥቶ ሊሄዱ ሲሉ ራሱ በጣም የሚፈሩ ልጆች አሉ። ጭንቅ ጥብብ።
አንዷ እኔ ነኝ ከነዛ ውስጥ አንዷ ያልበኛል ሁላ ማለት ነው። ሽንት ሽንት ይለኛል ሽንት ቤት።
ሆናል አይደለ? አንቺ ስራ አትሄጂም እንዴ? አንቺ ስራ አትወጪም? አንቺ እንደዚህ ላ ሙምኪን ወር የሚቀመጥ ሰው ይኖራል፣ 2 ወር የሚቀመጥ ሰው ይኖራል። አንድ ነገር አልናገርም። ያ ሰው ግን ስራ በፈለገበት ሰዓት ስራ እፈልጋለሁ ሳሚያ ይለኛል። ከዛ በኋላ ያንን ሰው ስራ አምጥቼለት ካልሄደ የዛኔ እናገራለሁ። ከዛ በቀር ግን ስራ ሂዱ እንዲህ ነው እንዲህ ነው መጥፎ ቃል አልናገርም። እናንተም እንደዛ መሆን አለባችሁ። እና ለእህታችን ደግሞ ምላት አትጨናነቂ፣ ርዝቅሽ መክቱብ እንዳላ። ሁለተኛው ደግሞ እንደ ምክር፣ ያው መምከር ቀላል ነው። እንደ ምክር ግን 2005 3000 ምናምን ብዙ በትልቅ ደሞዝ ሰዎች ስራ ይሰሩ ነበር። ግን አሁን እንደዚህ በጣም የምትጨናነቂ ከሆነ ትንሽ ደሞዝን ብትሆን ሰላም የሚሰጥሽ ስራ ላይ ገብተሽ ለመስራት ሞክሪ። አይዞሽ፣ አትጨናነቂ፣ የሰው ወሬ አትስሚ። ጊዜው ነው። ዘመን ተቀየር፣ ያኔ ዘመን ሲቀየር አብረን መቀየር ግድ ነው። እኛ ሁሌም የሆነ ነገር ላይ ግግም እንላለን እንጂ ዘመን ተቀየር። ከቻልሽ እንደውም ይሄንን ስራ ትተሽ ሌላ ስራ ሞክሪ ከቻልሽ። ማቺ ከሆነ ደግሞ በአቅምሽ ያገኘሽውን ስራ ለመስራት ሞክሪ።
እንግዲህ ያለችን ለክፉ ጊዜ ብለን ያስቀመጥናት ምክራችን እቺው ናት። እህታችን እሷ ብቻ ሳትሆን ሌሎቹም የሚጨናነቁ ምናምን በእንደዚህ በተመሳሳይ ምክንያት እና አይዟችሁ፣ ጊዜ ቀን ይመጣል። በቃ ያኔ አጨልሉ አጨልሉ፣ የምሬ ነው።
አይዟችሁ።
መጨለል አያዋጣም። በጣም እኔ ራሱ አስቤበት ነበር፣ አያዋጣም። እውነቴን ነው።
ለመጨለል አስበሽ ነበር?
ስለማያዋጣ ዱአ አድርጊ፣ ዱአ አድርጊ፣ በጣም ዱአ አድርጊ፣ ይለወጣል። ዱአ ማይቀይረው ነገር የለም።
እና ምንድን ነበር?
እውነትም ምክርና ዱላ ቀላል አይደል? እንዴ?
መከር ናችሁ guys። Subscribe አድርጋችኋል ወይ ዝም ብላችሁ ነው ምክሩን የምትሰሙት?
Subscribe አድርጓት።
10,000 subscribe ገባው guys።
እንኳን ደስ አለሽ።
እንኳን
ባስታወስሽ ቁጥር እንደዚህ እንደዚህ እንኳን ደስ አለሽ እኮ ነው።
እንኳን አብሮ ደስ አለን ነው ምንድን ነው?
አዎ ነው እንጂ እንደዛ ነው።
Guys አዲስ ሰማ ገዝተሽ
ትናንትና አሳይተሻቸዋል። ቆራጩ አመቼ መስላት።
እምቢ። በየቀኑ ይኸውላችሁ፣ በየቀኑ ነው የማሳያችሁ ይሄን ሰማ።
ከነ ድምፁ የሰጡን አስመሰለሽ እኮ፣ earphone ብቻ እኮ ነው። ተይ እንጂ።
والله شوفوا هالجمال يا ناس، شوفوا هالجمال.
ብሩን ብታዩ ማለት ነው፣ ብሩን ብትሰሙ ሀሳብ ራሱ የሚሰጥ ነው የመሰለኝ መጀመሪያ። ሀሳብም ያመነጫል እንዴ ምናምን ለዩቱብሽ ማለት ነው።
والله ግን ይገባዋል።
ወልመረ መጀመሪያ ቀን ነው የምንሰራበት። እንዴት ነው ድምጻችንን ምናምን ነገር። እኔ አሁን ለምሳሌ የኔ ድምጽ እንትን ነው፣ መረዋ ነው የሚባለው፣ ያበላሸዋል ወለላ።
መረዋ ማን ነው?
ጽድት ያለ ማለት ነው።
ኧረ አላህ።
አማርኛ የጎደለው ሰው እዚህ ያለ። በሌላ ቪዲዮ ባሪፍ ሀሳብ ምናምን እስከምትመጣላችሁ ድረስ።
እስከምንመጣ እሽ رايكم guys አብረን እንምጣ? ሀሳብ አስተያየታችሁን ስጡን። እኔ እና እሱ አብረን እንምጣ ወይስ እኔ ብቻ ልለፍልፍባችሁ? እንዴት ነው? ወደዳችኋት እህቴ?
አይነፋር ነኝ ይገርም። እና subscribe አድርጓት። 10,000 ገብታለች። مبروك። በዚህ አጋጣሚ እንኳን ደስ አለሽ my love፣ ይገባሻል። 10,000 አይደለም፣ እኔ 10,000 አልተገረምኩም። ሳህ በጣም በነገራችን ላይ በጣም 10,000 ለመድረስ በጣም ነው የለፋችሁ። እኔ እያየዋት ስለነበረ 10,000 ከሷ ፍጥነት የተነሳ እኔ በደንብ ስለማውቃት ማለት ነው። ፈጣን ናት፣ ጎበዝ ናት፣ በጣም ጠንካራ ናት፣ ብዙ ነገር ያሳለፈች ናት፣ ጀግና ናት። እና ከዛ አንጻር እኔ 10,000 በጣም አልተገረምኩም፣ ግን ድካሟን እያየው ስለነበር በራሷ ነበር ስትጥር የነበረው። ብዙ ሰዎች ዩቱብ ለመስራት ይማራሉ ብዙ ነገር፣ editor የሆነ ነገር ይህን ሁላ እሷ እየሰራች ነው የተማረችው። ምናልባት መጨረሻ ላይ ያለው መጀመሪያ የተለቀቀውን ቪዲዮ አይታችሁት ከሆነ ምንም አይነት ጥራት የለውም ምናምን፣ ያንን ሁላ እየሰራች ነው እያሻሻለች እያሻሻለች ጉድ ሆና የመጣችው ማለት ነው። እና ስሙ ምንድን ነው? ሚሊየን ሚሊየን ከዛ በላይ والله والله በቃ ይህንን ነው የምለው።
المهم يا guys የነበረን ቆይታ ይሄን ይመስላል። በሌላ በቆንጆ comment በቆንጆ ቪዲዮ ተመልሰን እስከምንመጣ ድረስ bye።